በጌታ የተወደዳችሁ የእግዚአብሔር ቅዱሳን በያላችሁበት ሰላምና ጸጋ ይብዛላችሁ። እንደምን አላችሁ? እንደምን ቆይታችኋል? እግዚአብሔር በዙፋኑ ላይ ለዘላለም የተመሰገነ ይሁን። ሁላችንን በያለንበት በዘላለማዊ ምሕረቱ ስለጠበቀን እንግዲህ በ Hope Channel ኢትዮጵያ በሚተላለፈው ፕሮግራም የሃይማኖት አባቶችና ነቢያት የተሰኘን መጽሐፍ በማጥናት ላይ እንዳለን ለሁላችን የሚዘነጋ አይደለም። ይህን መጽሐፍ ማጥናት ከጀመር ወይም ደግሞ በዚህ ሁኔታ ፕሮግራሙ መተላለፍ ከጀመረ ብዙ ጊዜ አስቆጥረናል። ምናልባት ይህ የ Hope Channel ኢትዮጵያ አገልግሎቱን ሲጀምር አብሮ የጀመረ ፕሮግራም እንደሆነ ያስባለሁ። በእነዚህ ረዘም ላሉ ጊዜዎች ውስጥ ባገኘናቸው ትምህርቶች እግዚአብሔር በብዙ ነገር ሕይወታችን እንደባረከ ተስፋ አድርጋለሁ። እግዚአብሔር ያለፈውን ለትምህርታችን ለሚመጣው ደግሞ እኛ ራሳችን እንድንጠነቀቅና እንድንጠበቅበት ያስቀመጠልን የሕይወት ቃል ስለሆነ ለዚህ ለተጻፈው ለእግዚአብሔር ቃል ሁል ጊዜ እግዚአብሔር አምላካችን እንድናመሰግነው ይገባናል። በባለፉት ብዙ ክፍለ ጊዜዎች ብዙ ክፍሎች ላይ በጣም ብዙ ትምህርቶችን ስንማር ቆይተናል። ዛሬ የሃይማኖት አባቶችና ነቢያት ወይም ደግሞ አበውና ነቢያት በተሰኘ መጽሐፍ 61ኛ ምዕራፍ ላይ ነው የምንገኘው። 61ኛውን ምዕራፍ የሳኦል መነቀፍ የሚል ርዕስ ያለበትን ክፍል ነው የምንመለከተው ማለት ነው። እግዚአብሔር እንዴት ሳኦልን እንደቀባው፣ በምን መንገድ ሳኦል ወደ እስራኤል የንጉስነት ስልጣን እንደመጣ በባለፉት ክፍለ ጊዜዎች ላይ ተመልክተን ነበረ። ሳኦል በዛን ዘመን እነሱ የሚፈልጉትን አይነት ሰው ስለነበረ እግዚአብሔር እንደሾመላቸው እንመለከታለን። በዚህ ትምህርት በዚህ ቃል ውስጥ ወይም ደግሞ በዚህ ታሪክ ውስጥ በመጽሐፍ ቅዱስ ታሪክ ውስጥ ለእኛ የተቀመጡ በጣም አስደናቂ ትምህርቶች ስላሉ መንፈስ ቅዱስ እያንዳንዳችንን በዚህ ቃል እንድናገረን ራሶቻችንን ዝቅ በማድረግ በጸሎት አገልግሎታችንን እንጀምራለን። የተወደድክ አባታችን ሆይ በሰማያት ያለ እናመሰግናሃለን። ሳኦል በዘመኑ አንተን እንዲያገለግል ተጠርቶ ነበረ። ፈቃድህን ባለማገልገሉ ተነቅፏል፣ በእግዚአብሔር ተንቋል። እኛም በሰጠህን ስልጣን ያንተን ፈቃድ እንድናገለግል እንጂ በእግዚአብሔር ፈቃድ ውስጥ ሆነን የራሳችንን ሐሳብ ለማገልገል እንዳንነሳሳ፣ በአንተም እንዳንናቅ፣ እንዳንጣል በኢየሱስ ክርስቶስ ስም ጠብቀን። በዚህ ቃል ውስጥ እያንዳንዳችንን አስተምረን፣ በጌታችን በክርስቶስ ኢየሱስ ስም አሜን። እንግዲህ ሳኦል በእግዚአብሔር ፈቃድ ነበር የመጣው። ማለት ሳኦል ወደ ስልጣን እንዲመጣ vote ያደረገለት እግዚአብሔር ነበር። ህዝቡ ጥያቄ ጠየቁ። እኛም እንደ ሌሎች መንግስታት እንደ ሌሎች ህዝቦች ንጉስ ያስፈልገናል፣ የሚመራን፣ ጦርነትን የሚዋጋልን፣ ከፊታችን የሚወጣልን፣ እንዲሁም ደግሞ ለእኛ መሪ የሚሆን አለቃ የሚሆን ሰው እንፈልጋለን ብሎ እግዚአብሔርን ጠየቁ። እግዚአብሔር በጥያቄያቸው አልተደሰተም። ምንም እንኳን በመንግስት እንዲመሩ የእግዚአብሔር ሐሳብ ቢሆንም የሚመረጠው መንግስት ግን በእግዚአብሔር ወኪልነት እስራኤልን እንዲመራ ነበር የእግዚአብሔር ፈቃድ የነበረው። ምክንያቱም እስራኤል የእግዚአብሔር ህዝብ ነበረ። ተራ ህዝብ አይደለም፣ ተራ መንግስት አይደለም። እግዚአብሔር ራሱ አምላክ የሆነለት ህዝብ ነበር። ይህ እግዚአብሔር አምላክ ህዝቡ የሆነለት አምላክ የሆነለት ህዝቡ በእግዚአብሔር ፈቃዱ ሲመራ በእስራኤል በትረ መንግስትን የሚይዘው ይህ ሰው ከእግዚአብሔር እጅ በትረ መንግስቱን ተቀብሎ እስራኤል በእግዚአብሔር ፈቃድ እንዲመራ ሀሳብ እንዲሰጥ የእግዚአብሔርን ሀሳብ ወደ ህዝቡ እንዲያቀርብ ነበር ሀሳቡ የነበረው። ከዚህ በመነሳት ያል እንግዲህ ሳሙኤል የጠየቁህን ጥያቄ መልስላቸው። የጠየቁት ጥያቄ እኔን በመናቅ የተነሳ ስለሆነ ጥያቄው መልስላቸው፣ ስለዚህም እንደ ፈቃዳቸው የሚሆንን ነገር አድርጋለሁ አለ። ከዛ በኋላ ሳኦል ወደ ስልጣን መጣ። ሳኦል ወደ ስልጣን ከመጣ በኋላ በመጀመሪያዎቹ ጊዜዎች ላይ በህይወቱ ላይ የተከሰቱትን ነገሮች እንደገና ተመልክተናል። ባለፈው እንደ ነቢያት ትንቢት ስናገር ነበር። ሳሙኤልን አንድ ጊዜ ለመተናኮል መልእክተኞችን፣ ምክንያቱም ዳዊት ሳሙኤል ጋር በመቀመጡ ዳዊትን ተገን አድርጎ ሳሙኤልን ለመተናኮል ባሰበ ጊዜ እግዚአብሔር አምላክ ሌላ ልብ እንደቀየረለት ከአንድም ሁለት ጊዜ እግዚአብሔር አምላክ ለሳኦል እድል እንደሰጠው እንመለከታለን። ከዛም ባለፈ በእግዚአብሔርና በእሱ መካከል ያለውን ግንኙነት ጠብቆ እንዲያቆይ እግዚአብሔር ብዙ አጋጣሚዎችን ሰጥቶታል።
ብዙ ትምህርቶችን ሰጥቶታል። ከአፈጣጠሩ ወይም ደግሞ ከአስተዳደጉ ከልጅነቱ ጀምሮ ራሱን ለስነ ስርዓት ያስገዛ የስነ ስርዓት የመሪ ሰው አልነበረም። ሳኦል እንደ ሰው ፈቃድ እንደ ማንም ሰው ሰው ነበረ። እንደፈለገ መሆን የሚፈልግ፣ ስሜቱ ደስ የሚያሰኘውን ነገር ማድረግ የሚፈልግ ሰው ነበረ። ነገር ግን በእግዚአብሔር መንፈስ እንዲመራና እንዲገራ እግዚአብሔር ብዙ ነገሮችን አድርጎለታል፣ ብዙ አጋጣሚዎችን ፈጥሮለታል። ይሁን እንጂ ሳኦል የእግዚአብሔርን ፈቃድ ከማድረግ ይልቅ የራሱን ፈቃድ ለማድረግ የሚተጋ ሰው ነበረ። እንግዲህ በዚህ ታሪክ ውስጥ የምንመለከተው ሳኦል በእግዚአብሔር ፈቃድ መጣ ወደ ዙፋን ወይም ደግሞ ወደ እስራኤል መሪነት፣ ወደ ሕዝብ መሪነት ከመጣ በኋላ እግዚአብሔር አምላክ አድርግ ያለውን ለማድረግ ራሱን አሳልፎ መስጠት ነበረበት። ያንን ማድረግ ያለመቻሉ ምን እያመጣ እንደሆነ እንግዲህ ከዚህ አሁን ከምንመለከተው ታሪክ ብዙ ትምህርቶች እንደምናገኝ ተስፋ አድርጋለሁ። እንግዲህ ነቢዩ ሳሙኤል በገልገላ ሳኦልን ገስጾት ነበረ። የተገሰጸበት ምክንያት ምንድን ነው? እግዚአብሔር አምላክ አድርግ ያለውን ነገር ሳኦል እያደረገ አልነበረም። በጣም ችኩል ከመሆኑ የተነሳ ለስሜቱ በመገዛት እግዚአብሔር አምላክ አድርግ ከምለው መንገድ ለመውጣት በጣም የተዘጋጀ ጉጉ ሰው ነበረ። ከዚህ የተነሳ ተቆጥቶት ነበረ፣ ገስጾት ነበረ። ፍትሐዊ ባልሆነ መንገድ እንደታየ ስለተሰማው ድርጊቱ ከጥፋትነት እንዲላቀቅ ለስህተቱ ይቅርታ እንዲጠይቅ ተደረገ። ሳኦል ላጠፋው ጥፋት ይቅርታ ጠየቀ። በዛን ጊዜ ጀምሮ ከነቢዩ ጋር የነበረው ግንኙነት ውስን ሆነ። ሳሙኤል በተደጋጋሚ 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 ሳኦልን እየመከረው ነበር። እንደ ልጁ ነበር ይቆጥረው የነበረው። ምክንያቱም እሱን ተክቶ እስራኤልን የሚመራ፣ ታላቅን ሕዝብ የሚመራ መንግስት ነበርና በየጊዜው ይመክረው ነበር፣ በየጊዜው ይገስጸው ነበር፣ በየጊዜው ይቆጣው ነበረ። ነገር ግን ሳኦል ልቦናው እጅግ በጣም ደንዳና ከመሆኑ የተነሳ ምክሮቹና ተግሳጾቹን ለመቀበል የሚችልበት አቋም ላይ ስላይደለ ሳሙኤል እያዘነ መጣ። ከዚህ የተነሳ ተሰላቸ። ሳሙኤል ተሰላቸ። እንግዲያውስ የነበራቸው ግንኙነት በጣም እየሻከረ እየሻከረ እየላላ መጣ። ሳሙኤል ምንም እንኳን ሳኦልን እንደ ልጁ አድርጎ ይውደደው እንጂ ከእግዚአብሔር አስበልጦ ሊወደው ግን የሚችልበት አጋጣሚ አልነበረም። የሳሙኤልን ማስጠንቀቂያ ባለመውደዱ ሳኦል የምነገረውን ነገር ለመስማት ፈቃደኛ አልነበረ። ሁል ጊዜ እንደ ጭቅጭቅ ይቆጥረው ነበር፣ እንደ ንትርክ ይቆጥረው ነበር። አይደሰትም ነበር በሚሰጡት ምክሮችና ተግሳጾች ላይ። ነገር ግን ጌታ አገልጋዩን ሌላ መልእክት አስይዞ ወደ ሳኦል እንደገና እንዲሄድ አደረገው። ባይፈልግም ሂድ አለው፣ ሂድ አለው። እግዚአብሔርን በመታዘዝ አሁንም ለእርሱ ያለውን ታማኝነት ማረጋገጥና በእስራኤል ፊት ለመራመድ የሚገባው መሆኑን ማሳየት እንዲችል ነገረው። ሳሙኤል ወደ ንጉሱ መጥቶ የጌታን ቃል አደረሰ። እንዲህ አለው፣ እስራኤል ከግብፅ በወጣ ጊዜ አማሌቃውያን በመንገድ ላይ ስለተቃወሙት አሁን ልቀጣቸው ፈልጋለሁ። ዝላችሁ እንደሆነ በነበሩ በባለፋዎቹ ክፍለ ጊዜዎች ላይ እግዚአብሔር የአማሌቅ ኃጢአት ገና አልሞላም አልተፈጸመም ብሎ ነበረ ለሙሴ። ተዋቸው፣ ጊዜ ስጣቸው ብሎ ነበረ። አማሌቅ እስራኤልን ከምድረ ገጽ ማጥፋት ቢችል ደስ የሚሰኝበት ሕዝብ ነው። እግዚአብሔርን የሚፈራን ሕዝብ ለማጥፋት የሚፈልግ ሕዝብ ነው። እግዚአብሔር ግን የንስሐ ጊዜ ሰጣቸው፣ እንዲመለሱ ጊዜ ሰጣቸው። ይሁን እንጂ ለመመለስ ፈቃደኛ ስላልነበሩ እኔ አሁን ልቀጣቸው ጊዜ ደርሷል፣ አሁን ሂድ አለ። አማሌቃውያንን ውጋ፣ ያላቸውንም ሁሉ ፈጽመህ አጥፋ፣ አንዱንም ነገር አታስቀር። ወንዱና ሴቱን፣ ሕፃኑን፣ አዋቂውን፣ ልጁን፣ የቀንድ ከብቱን፣ በጉን፣ ግመሉን፣ አህያውን በሙሉ ግደል አለው። አጥፋቸው። ይህ ምንም አይነት ማብራሪያ የሚፈልግ ንግግር አልነበረም። አማሌቃውያን በምድረ በዳ ውስጥ በእስራኤል ላይ ጦርነት በመክፈት የመጀመሪያዎቹ ነበሩ። ለዚህ ኃጢአታቸውና እግዚአብሔርን ባለመታዘዝ ጣዖታቸውን በማምለካቸው ጌታ በሙሴ በኩል ፍርድ ሰጥቶ ነበር።
በእስራኤል ላይ የፈጸሙት የጭካኔ ታሪክ በመለኮት ትእዛዝ እንዲመዘገብ ተደረገ። እንዲህ ይላል ዘዳግም ምዕራፍ 25 19 ላይ፣ አምላክህ እግዚአብሔር ርስት አድርጎ በሚሰጥህ ምድር ዙሪያ ካሉ ጠላቶች ባሳረፈ ጊዜ ከሰማይ በታች ያለውን የአማሌቅን መታሰቢያ ደምስስ፣ ከቶም እንዳትረሳ የሚል ማስጠንቀቂያ አስቀድሞ ለሙሴ ሰጥቶ ነበረ። እንግዲህ በዘዳግም ምዕራፍ 25 19 ላይ ይህን እግዚአብሔር አምላክ ከተናገረ በኋላ አሁን ያ ጊዜ መድረሱ ነበረ። የዚህ ፍርድ አፈጻጸም ለ400 ዓመታት ያህል ቸል ተብሎ ቢቆይም አሁን አማሌቃውያን በእግዚአብሔር ፈቃድ ለመመላለስ፣ ከኃጢአታቸው ለመመለስ ስላልፈለጉ የሚጠፉበት ጊዜ ደርሶ ነበር። እነዚህ ህዝቦች አቅማቸው ቢፈቅድ አምላካዊውን ህዝብና የአምልኮ ስፍራ ከምድረ ገጽ በማስወገድ ጌታ በዚህ ምድር ላይ የሚመለክበትን መንገድ ለማጥፋት ዝግጆች ነበሩ። አሁንም ለረዥም ዘመን የዘገየው ፍርድ ፍጻሜ የሚያገኝበት ጊዜ መድረሱን ሳሙኤል ለሳኦል ተናገረው። እግዚአብሔር ለክፉ አድራጊዎች የሚያሳየው ትዕግስት ሰዎች በመተላለፋቸው እንዲገፉበት ያደፋፍራቸዋል። ይህ ልክ ነው። አንዳንድ ጊዜ እግዚአብሔር እንዳላየ እንዳልሰማ ነገሮችን ዝም ስል እኛ ክፉ ነገር ለማድረግ የበለጠ የምንደፋፈር ከሆነ በጣም ክፉ ነገር በሕይወታችን ላይ ይመጣል። ነገር ግን ለረዥም ጊዜ ቢዘገይም ቅጣታቸው እርግጠኛና መራራ ነበረ። እግዚአብሔር ስራውን ማለትም ድንቅ ስራውን ሊሰራ፣ ተግባሩን፣ እንግዳ የሆነ ተግባሩን ሊያከናውን በፐራሲም ተራራ እንዳደረገው ይነሳል፣ በገባዖን ሸለቆ እንዳደረገው ይነሳል ይላል በኢሳያስ ምዕራፍ 28 21 ላይ። እግዚአብሔር ጥፋት እንግዳ ስራው፣ እግዚአብሔር ሰዎችን መግደል በእውነት እጅግ በጣም ለእግዚአብሔር እንግዳ የሆነ ስራ ነው። መሐሪ ለሆነው አምላካችን ቅጣት እንግዳ ድርጊት ነው። ለዚህ ይላል ሕዝቅኤል ምዕራፍ 33 11 ላይ፣ በሕያውነቴ እምላለሁ ይላል ጌታ እግዚአብሔር፣ ከመንገዳቸው ተመልሰው በሕይወት እንዲኖሩ እንጂ በክፎች ሞት ደስ አልሰኝም፣ በኃጢአተኞች ሞት እኔ አልደሰትም። ማንም ሰው ተመልሶ በሕይወት እንዲኖር ነው የሚፈልገው ይላል እግዚአብሔር። እግዚአብሔር ርኅሩህ ቸር አምላክ፣ እግዚአብሔር ለቁጣ የዘገየ፣ ፍቅሩና ታማኝነቱ የበዛ፣ ክፋትን አመፅንና ኃጢአትን ይቅር የሚል ተብሎ በዘጸአት ምዕራፍ 34 6ና 7 ላይ አሳውጇል። እግዚአብሔር በብቀላ ደስታ የሚያገኝ ባይሆንም ነገር ግን ሕጉን በሚተላለፉት ላይ ፍርዱን ይሰጣል። ይህን ለማድረግ የሚገደደው መላውን የምድር ነዋሪ ከእርክስናና ውድመት ለማትረፍ ስል ነው። ጥቂቶቹን ለማዳን ስል በኃጢአት የደነደኑትን ማስወገድ ይኖርበታል እግዚአብሔር። እግዚአብሔር ለቁጣ የዘገየ በኃይሉም ታላቅ ነው። እግዚአብሔር በደለኛውን ሳይቀጣ የማያልፍ ነው። ናሆም ምዕራፍ 1 ቁጥር 3 ላይ ይህን እናገኛለን። ፍርዱን ለመስጠት መቆጠቡ ፍርድ የሚጠብቀውን ኃጢአት ግዝፈትና ተላላፊዎችን የሚጠብቀውን የብቀላ ከባድነት ያሳያል። አንዳንድ ጊዜ እግዚአብሔር ዝም ስል ዝምታው የዘገየውን ያህል ፍርዱ እጅግ በጣም ከባድና ኃይለኛ እንደሆነ ማረጋገጫ ሊሆን ይችላል። ስለዚህ አንዳንድ ጊዜ በምናደርጋቸው በግል ህይወታችን፣ በህይወታችን በሚገጥሙን ነገሮች እግዚአብሔር ዝም ስል ለምንድን ነው እግዚአብሔር ዝም ያለው? ኃጢአቴን አጽድቆልኝ ነው ወይስ ደግሞ እንድመለስ እድል ሰጥቶኝ ነው ብለን ማሰብ መቻል ያስፈልገናል። እግዚአብሔር አምላክ እያንዳንዱ የምህረት ድርጊት በህይወታችን ላይ እንዲስፋፋ የሚያደርገው ሌላ እድል ሊሰጠን ስለፈለገ እንጂ ኃጢአቱ እግዚአብሔር አምላክን ደስ ስለሚያሰኘው አይደለም። ጌታ ፍርድ ሲሰጥ ምሕረትንም ያስታውሳል። አማሌቃውያን የሚደመሰሱ ቢሆንም በመሃላቸው የሚኖሩ ቄናውያን ግን ተርፈዋል። እነዚህ ቄናውያን የሚባሉ ሰዎች ምንም እንኳን ከጣዖት አምልኮ የጸዱ ባይሆኑም ነገር ግን እግዚአብሔርን የሚያመልኩና የእስራኤል ወዳጅ የነበሩ ህዝቦች ነበሩ። አያችሁ፣ በልብ ቅንነት ውስጥ በልባቸው ቅንነት ያላቸው ሰዎች በኃጢአተኞች ምክንያት በሚመጣው ጥፋት እንዲጠፉ እግዚአብሔር አምላክ አይፈልግም። በማንኛውም መንገድ እነዚህን ሰዎች ለማዳን እግዚአብሔር ይሰራል። የሙሴ አማች ዮቶር የተባለ ሰው የዚህ ነገድ ሰው ሲሆን እርሱም እስራኤላውያንን በምድረ በዳ ጉዟቸው በማጀብ ስለ አገሩ ባለው እውቀት ከፍተኛ እገዛ ያደረገላቸው እነዚህ ቄናውያን የሚባሉ ሰዎች የዮቶር ጎሳዎች ናቸው። ሳኦል ፍልስጤማውያንን በማክማስ ድል ካደረገ በኋላ ሞዓብን፣ ሞዓባውያንን፣ አሞንን፣ ኤዶምን እና እንደገናም አማሌቃውያንና ፍልስጤማውያንን ወግቷቸው ነበረ። ሳኦል እጁን በዘረጋባት ቦታ ሁሉ ትኩስ ድሎችን ተቀዳጀ። አማሌቃውያንን በሚመለከት መልእክቱ እንደደረሰው ወዲያውኑ ጦርነት አወጀ። ሳኦል በጦርነት ጥሪው ከእርሱ ስልጣን በተጨማሪ የነቢዩ ስልጣን ስለታከለበት እስራኤላውያን በሙሉ ወደዚህ ጦርነት ከተቱ። ዘመቻው የሚደረገው የራስን ክብርና ዝና ከፍ ለማድረግ አልነበረም። እስራኤላውያን ከድሉ የሚያገኙት ክብር ወይም ከጠላቶቻቸው የሚወርሱት ምርኮም አልነበረም። በጦርነቱ የሚሳተፉት እግዚአብሔር በአማሌቃውያን ላይ ያስተላለፈውን ፍርድ ለመፈጸም ብቻ ነው። መላው ሕዝብ የእግዚአብሔርን ሉዓላዊነት ያረከሰ ሁሉ በናቋቸው ሕዝቦች ሲጠፉ ይመለከት ዘንድ አምላካዊው እቅድ ነበረ። የጦርነቱ ሀሳብ ይህ ነበር። ማንም ሰው ይህን ጦርነት ተዋጋው፣ አሸነፍኩኝ፣ እንዲህ አደረግኩ፣ እንዲህ አደረግኩ የሚል አይደለም። ጦርነቱ የእግዚአብሔር። ሳኦል ምንድን ነው? የእግዚአብሔር እጅ ነው። ጉዳዩን አስፈጻሚ ነው እንጂ ጦርነቱ የሳኦል አልነበረም፣ የእስራኤልም አልነበረም፣ የሳሙኤልም አልነበረም። ጦርነቱ የእግዚአብሔር ነበረ። አንዳንድ ጊዜ በእግዚአብሔር ፈቃድ ውስጥ መሆን ሳንችል ስንቀር የእግዚአብሔርን ሀሳብ ወደ ራሳችን ለመቀልበስ እንሞክራለን፣ ወይም ደግሞ የራሳችንን ሀሳብ የእግዚአብሔር ለማድረግ ጥረት እናደርጋለን። ይህ ደግሞ በረከትን ሳይሆን መርገምን ወደ ሕይወታችን ሊያመጣው ይችላል። ሳኦል አማሌቃውያንን ከኤውላጥ አንስቶ በምስራቅ ግብፅ እስካለው እስከ ሱር ድረስ ወጋቸው ይላል መጽሐፍ ቅዱስ። የአማሌቅን ንጉሥ አጋግን ከነ ሕይወቱ ማረከው። ሕዝቡን ሁሉ በሰይፍ ስለት ፈጽሞ አጠፏቸው። ነገር ግን አሁን እንግዲህ አፍራሽ ነገር መጣ በዚህ ቦታ ላይ። ታሪኩን በደንብ አድርገን ሁላችን እናውቃለን ብዬ አስባለሁ። በአንደኛ ሳሙኤል ምዕራፍ 15 ላይ ታሪኩን እናገኛለን። ነገር ግን ሰራዊቱን አጋግን የሳኦል ሰራዊት የአማሌቅን ንጉሥ አጋግን እንዲሁም ደግሞ ምርጥ ምርጡን በግና የቀንድ ከብት የሰባውን ጥጃና ጠቦት መልካም የሆነውን ሁሉ ሳይገሉ ማረኩ። ማርከው ይዞ መጡ። እነዚህን ፈጽመው ለማጥፋት ፈቃደኞች አልነበሩ። ነገር ግን የተናቀውንና የማይጠቅመውን ሁሉ አጠፉ። ልዩነት አያችሁ አይደለ? እግዚአብሔር ፈጽመህ አጥፋ፣ ሳኦል ደግሞ ምርጥ ምርጡን አስቀርታችሁ አጥፉ አላቸው። ምርጥ ምርጡ የሰባውን መልከ መልካም የሆነውን የሚያምረውን እንዳትነኩ የሚል ትእዛዝ ነበር ያስተላልፍ የነበረው። ሳኦል በአማሌቃውያን ላይ የተቀዳጀው ድል ከዛ ቀደም ካገኛቸው ሁሉ እጅግ ከፍተኛ በመሆኑ ሁል ጊዜም አደገኛ የነበረውን ትዕቢቱን ይበልጥ አቀጣጠለው። አያችሁ አይደል? ሰይጣን የሰውን ልብ የሚጠቀምበትን አጋጣሚ። እግዚአብሔር አምላክ ባዘጋጀልን ድል ውስጥ ገብተን ባለድሉ እግዚአብሔር መሆን ሲገባው ክብርን ለራሳችን ለመውሰድ ስንሞክር ሊፈጠር የሚችል ነገር ይሄ ነው። በሕይወታችን በትንንሽ ነገሮችም ጭምር እግዚአብሔር ባደረጋቸው ነገሮች ላይ እግዚአብሔር ይህን አደረገልኝ ከማለት እኔ እንዲህ አደረግኩኝ፣ እኔ እንዲህ አደረግኩኝ፣ እኔ እንዲህ አደረግኩኝ ማለት የሚቀናን አለ። እኛ አይደለንም ያደረግነው። ትንሹንም ነገር ያደረገው እግዚአብሔር ነው። ትልቁንም ነገር ያደረገው እግዚአብሔር ነው። ሳኦል ልቡ እጅግ በጣም ታበየ። የእግዚአብሔር ጠላቶች የሆኑትን ሕዝቦች ፈጽሞ የማጥፋቱ ሰማያዊ ትእዛዝ በከፊል ነው የተፈጸመው። በድሉ የራሱን ክብር ከፍ ለማድረግ የተመኘው ሳኦል በአካባቢው ያሉትን መንግስታት ድርጊት በመኮረጅ ንጉሥ ማረከና ጨካኙንና ጦርነት ወዳዱን የአማሌቅ ንጉሥ አጋግን በሕይወት አቆየው። እንግዲህ ንጉሥ ማርኬያለሁ አለ። ንጉሱን፣ የአማሌቅን ንጉሥ ማርኬያለሁ። እኔ ነኝ ጀግና፣ እኔ ነኝ በጦርነት ኃያል የሆንኩ ሰው።
እግዚአብሔር ያለውን ነገር እንዳትረሱ፣ ፈጽመህ አጥፋቸው። ሕዝቡም ለራሳቸው የሰቡትን በጎች፣ መንጋውን፣ የጋማ ከብቶች፣ አቅማቸው የቻለውን ሁሉ ለራሳቸው ወሰዱ። ይህን ኃጢአታቸውን ለእግዚአብሔር መስዋዕት እንደሚያቀርቡ አድርገው እንደ ሰበብ አቀረቡ። እውነታው ግን የራሳቸውን የሀብት መጠን ለመጨመር ነው እንጂ፣ የመንጋ ቁጥር ለመጨመር ነው እንጂ ለእግዚአብሔር የተቀደሰ መስዋዕት ለማድረግ አስበው አልነበረም። ሳኦል ለመጨረሻው ፈተና ተቃረበ። ለመጨረሻው ፈተና እግዚአብሔር የመጨረሻ ያለውን ፈተና ሳኦልን የሚፈትንበት ጊዜ ደረሰ። የእግዚአብሔርን ፈቃድ ዝቅ አድርጎ በመመልከት ነፃ ንጉሥ ሆኖ የመግዛት ቁርጠኝነቱን በማሳየቱ ሳኦል እንደ እግዚአብሔር እንደራሴ ለማገልገል የማይታመን ሆነ። እግዚአብሔር እንደራሴ የሚለው ሰው መሆን አልቻለም። በቃ አሁን independent ነኝ፣ እኔ በግሌ ነገሮችን ማድረግ የምችል ሰው ነኝ ብሎ አሰበ። እግዚአብሔር ማን ነው? በልቡ ውስጥ ያለው ሀሳብ ነው። ስውር ሀሳቡ ይህ ነው። በእግዚአብሔር ላይ መታመን አልችልም ለዚህ ድል፣ ይህን ድል ያመጣሁት እኔ ነኝ። በእግዚአብሔር ላይ የመታመን ኃይሉ እጅግ በጣም ተዳከመ። ሳኦልና ሰራዊቱ በድል ታጅበው ወደ መኖሪያቸው ሲመለሱ በነቢዩ ሳኦል ቤት ትልቅ ሐዘን ነበረ። ሳሙኤል በሐዘን ተውጦ፣ ሳኦል ግን በታላቅ ፌሽታ ውስጥ ነበር። በሕይወታችን ስንት ጊዜ ነው እግዚአብሔር እያዘነ እኛ የምንደሰተው? እግዚአብሔር እያለቀሰ እኛ የምንስቀው? ባጠፋናቸው ጥፋቶች ማዘን መጸጸት ሲገባን እንደ መልካም ነገር ወይም ደግሞ ጥሩ ነገር እንደሰራን አድርገን ራሳችንን እናሞካሻለን። ሳኦል ልበደንዳናው ንጉሥ። ሳሙኤል የንጉሱን ድርጊት የሚያወግዝ መልእክት ከጌታ ተቀበለ። እግዚአብሔር እንዲህ አለው፣ ሳኦልን በማንገሴ ተጸጽቻለሁ፣ እኔን ከመከተል ተመልሷልና ትእዛዜንም አልፈጸመምና በማለት እግዚአብሔር መልእክተኛውን ሳሙኤልን እንደገና ወደ ንጉሱ ወደ ሳኦል ላከ። ነቢዩ በአመፀኛው ንጉሥ ድርጊት እጅጉን ተከፍቶ አስደንጋጩ ፍርድ ይለወጥ ዘንድ ሌሊቱን ሙሉ ሲጸልይና ሲያለቅስ አደረ። ሳኦል ፌሽታ እያደረገ ሳሙኤል እያለቀሰ ነበር፣ እየጸለየለት ነበር፣ እየማለደ ነበር። ወገኖች፣ ለእኛ ኃጢአት የሚያነቡ ሰዎች እንዳሉ ታውቃላችሁ። በስውር ስለ እኛ ነውር በእግዚአብሔር ፊት የሚያነቡ ሰዎች አሉ። ምናልባት ያለነው ከነዛ እንባዎች የተነሳ ሊሆን ይችላል። ወደ ሕሊናችን እስክንመለስ ድረስ፣ እግዚአብሔርን እንዴት እንደበደልነው እስክናስተውል ድረስ የሚማልዱ ሰዎች አሉ። ስለነዛ ሰዎች እግዚአብሔር አምላክ የተመሰገነ ይሁን። እኛም በሕይወታችን የእግዚአብሔር ፈቃድ በሕይወታችን ምን እንደሆነ ልናስተውል ይገባናል። የእግዚአብሔር መጸጸት የሰው አይነት አይደለም። የእስራኤል ክብር የሆነው እግዚአብሔር አይዋሽም፣ አይጸጸትም፣ እርሱ ይጸጸት ዘንድ ሰው አይደለምና ይላል። የሰው ጸጸት የአስተሳሰብ ለውጥን ሲያመለክት፣ የእግዚአብሔር ግን የሁኔታዎችንና ግንኙነቶችን መለወጥ ያሳያል። እግዚአብሔር ተጸጸትኩ ካለ ከሰዎች ጋር ያለውን ግንኙነት ቀይሯል ማለት ነው። ሰው ተጸጸትኩ ካለ ከነበረበት ሁኔታ ተመልሻለሁ ማለትን ሊሆን ይችላል። አያችሁ፣ እግዚአብሔር ምን አለ? ተጸጸትኩኝ፣ በቃ ከሱ ጋር ያለኝን ግንኙነት ከዚህ በኋላ ጨርሻለሁ። በዘፍጥረት ምዕራፍ 6 ላይ ተመሳሳይ ቃል እናገኛለን። እግዚአብሔር ሰውን በመፍጠሩ ተጸጸተ። ምን ማለት ነው? ከዚህ በኋላ ከሰው ጋር ያለኝን ግንኙነት አቁሜያለሁ ማለት ነው። እግዚአብሔር ይጸጸትብን ይሆን? ወገኖች፣ እንድንመለስ እግዚአብሔር አምላክ ይፈልጋል፣ ይናፍቃል። በየቀኑ በጥፋታችን ወደ እግዚአብሔር ፊት እንድንቀርብ እግዚአብሔር ይፈልጋል። ሰው ለአምላካዊ ፈቃድ በመገዛት ራሱን በመለኮታዊ ጥበቃና ጥንቃቄ ስር ማዋል ወይም አስተሳሰቡን ቀይሮ ራሱን በተቃራኒ ጎራ ማሰለፍ ይችላል። ጌታ ግን ትላንትናም ዛሬም ለዘላለም ያው ነው፣ አይለወጥም። የእግዚአብሔር ጸጸት ትርጉሙ ይህ ነው። የሳኦል አለመታዘዝ ከእግዚአብሔር ጋር የነበረውን ግንኙነት ለውጦታል። የእግዚአብሔር መቀበያ ሁኔታዎች ግን ያው ናቸው፣ አልተለወጡ። እግዚአብሔር የሚጠይቀን ተመሳሳይ ነገር ነው። ምክንያቱም በእርሱ ዘንድ መለወጥ ከመዞር የተነሳ የሚያርፍ ጥላም የለም። እግዚአብሔር አይለወጥም። የእግዚአብሔርን ሐሳብ ማስለወጥ የሚችል ሰው የለም። ወገኖቼ፣ ወንድሞችና እህቶች፣ እኛንን ወደ እግዚአብሔር መመለስ የሚገባ። አንዳንድ ጊዜ በብዙ ጸሎት፣ በብዙ ጉትጎታ የእግዚአብሔርን ሐሳብ የምናስቀይር ሊመስለን ይችላል። የእግዚአብሔር ሐሳብ አይቀየርም ወገኖች። ሐሳቡም ሁል ጊዜ መልካም እኮ ነው። እግዚአብሔር ከየት ነው የሚመለሰው? ወዴት ነው የሚመለሰው? እግዚአብሔር ለጥፋቱ እንኳን ነገሮችን ለማድረግ ካሰበ ያንን ጥፋት ለመፈጸም የፈለገው ከጽድቁ የተነሳ ነው እንጂ ተጸጽቶ ይህንን ለማድረግ ያሰብኩት ስህተት ነው የሚል ነገር በእግዚአብሔር ዘንድ ፈጽሞ ሆኖም አያውቅም። ነቢዩ በቆሰለ ልቡ በሚቀጥለው ቀን ማለዳ ላይ ጥፋት ከሰራው ንጉሥ ጋር ለመገናኘት አቀደ። ጉዳዩ ቢሮ ሆኖ ሲቀርብለት ሳኦል ኃጢአቱን በመገንዘብ ተጸጽቶና ራሱን ዝቅ አድርጎ በጌታ ፊት በመቅረብ መለኮታዊውን በጎነት ያገኛል የሚል ተስፋ በሳሙኤል ውስጥ ነበረ። ይመለስልኛል የሚል ሐሳብ ነበረው። ነገር ግን በመተላለፍ ጎዳና የመጀመሪያው እርምጃ ሲወሰድ መንገዱ ለሁለተኛው እርምጃ ቀላል ይሆናል። አንድ ጊዜ ስህተትን ለመስራት ልባችን ፈቅደን ከሰጠን በኋላ ያንን ስህተት ለመሸፈን የምናደርገው ጥረት ሌላኛውን ስህተት ለመፈጸም እጅግ በጣም ቀላል ነው የሚሆነው። በየዕለቱ ስህተትን እንደ ውሃ ልንጎነጭ እንችላለን። ለዚህ ሳኦል ያደረገውን ነገር እንመለከታለን። ባለመታዘዙ ክብረ ቢስ የሆነው ሳኦል በውሸት ታጅቦ ሳኦልን ሊገናኘው በመቅረብ እንዲህ አለ። ይህ በረከት ሲያሽጎደጉድለት ነው የምንመለከተው። በእግዚአብሔር እግዚአብሔር ይባርክ፣ የእግዚአብሔር ትእዛዝ ፈጽሜያለሁ በማለት በሳሙኤል ፊት ሳኦል ቀረበ። እግዚአብሔር ይባርክ፣ እንደዚህ አይነት የተቀደሰ ትእዛዝ ሰጥተኸኝ፣ እንደዚህ አይነት ትልቅ የሆነ ተልእኮ ሰጥተኸኝ ፈጽሜዋለሁ፣ አድርጌዋለሁ፣ ፈጽሜዋለሁ። ይህን በቃ እግዚአብሔር ስለ አንተ የተባረከ ይሁን በማለት በረከትን በሳሙኤል ራስ ላይ ሲያሽጎደጉድ እንመለከታለን። ነቢዩ ይህንን ቃል እንደሰማ እንዲህ አለ፣ ታዲያ ይህ በጆሮዬ የምሰማው የበጎች ጩኸትና የበሬዎች ግሳት ምንድን ነው? ምንድን ነው? ምንድን ነው የሚሰማው? የእግዚአብሔር ትእዛዝ ፈጽመህ ከሆነ የመጣኸው አሁን በጆሮዬ የሚያርፉ እነዚህ ድምፆች ምንድን ናቸው ብሎ ጠየቀው። ሳሙኤል ሲመልስ እንዲህ አለ፣ ሰራዊቱ፣ ሳሙኤል የለበትም እንግዲህ በዚህ ንግግር ውስጥ፣ ሰራዊቱ ከአማሌቃውያን ማርከው ያመጧቸው ናቸው፣ የቀሩትን ግን በሙሉ አጥፍተናል። ሕዝቡ የፈጸመው ሳኦል የሰጠውን ትእዛዝ ቢሆንም እርሱ ግን ራሱን ለመከላከል የአለመታዘዙን ኃጢአት በሰራዊቱ ላይ አላከከ። ሰራዊቱ ነው፣ እኔ አይደለሁም። እንዳትነኩ፣ እንዳትነኳቸው፣ እንዳትገሏቸው፣ ምርጥ ምርጡን ማርኳቸው ብሎ ያለው ሳኦል ነበር። ነገር ግን ሰራዊቱ እንዳደረገ አድርጎ አላከከ። የሳኦል የንቀት መልእክት ሳሙኤል ልብ ላይ ሊገለጽ የማይችል መከፋት አመጣ። በጣም አላስተዋለም ነበር ሳኦል ምን እንዳደረገ። ቅድም በመግቢያ ላይ እንደተናገርኩኝ ሳኦል ያደርግ የነበረው ነገሮችን ሁሉ የሚያደርገው ለሱ ክብር ሊያመጡ የሚችሉትን ነገሮች በማሰብ ነበር። ለእግዚአብሔር ክብር አልነበረም ያደርግ የነበረው። የሚያደርጋቸው ነገሮች ሁሉ የመጨረሻ ግቡ ለእግዚአብሔር ክብር ሳይሆን ስሜ ሊጠራ የሚችልበት ቦታ የቱ ነው የሚል ነበር እቅዱ ነበር። ወገኖች፣ የእግዚአብሔርን ክብር ነው በሕይወታችን ማየት የምንፈልገው ወይስ እኛ ከብረን ራሳችን ማየት ነው የምንፈልገው? በአገልግሎታችን፣ በምንፈጽማቸው የልግስና ስራዎቻችን፣ ለእግዚአብሔር በምናደርጋቸው ገድሎቻችን ስማችን ከፍ ብሎ እንዲነበብ፣ ከፍ ብሎ ስማችን እንዲታወቅ፣ ከፍ ብለን እንድንታይ ወይስ እግዚአብሔር ከፍ ከፍ እንዲል እኛ ዝቅ ልንል የሚገባ? ሳኦል በድሉ ደስታ በሰከረው የእስራኤል ንጉሥ ፊት መቅረብ ነበረበት። ድሉ በንጉሳቸው የጀግንነት ትእዛዝ እንደመጣ እንጂ የእግዚአብሔርን አስተዋጽኦ ማንም ልብ አላለው። ነገር ግን ነቢዩ የሳኦልም አመፅ ባየ ጊዜ በቁጣ ነደደ። በእግዚአብሔር በልዩ ሁኔታ የተመረጠው ሰው አምላካዊውን ትእዛዝ ተላልፎ ኃጢአት መስራቱ ቁጣና መከፋት በተቀላቀለበት ሁኔታ ስማ፣ ትላንት ማታ እግዚአብሔር የነገረኝን ልንገርህ አለው። በግልጽ እግዚአብሔር ትላንትና ማታ የነገረኝን ነገር ልንገርህ ስማኝ አለው። በዓይኔ ፊት ምንም ታናሽ ብትሆን የእስራኤል ነገዶች መሪ የሆንክ አይደለህምን? እግዚአብሔር በእስራኤል ላይ ቀድሶ አንግሶሃል። ስለ አማሌቃውያን እግዚአብሔር የሰጠውን ትእዛዝ ደገመለትና ያልፈጸመበትን ምክንያት ጠየቀው። ሳኦል ራሱን በመከላከል አሁንም ገፋ። አሁንም ሌላ ስህተት ለመስራት ተዘጋጀ። እግዚአብሔርን ታዝዣለሁ አለ። ቅድም እኮ ጠይቆታል። ህዝቡ ያመጣው ነው፣ ሰራዊቱ ያመጣው ነው ብሎ ነው የመለሰው። አሁንም እንድመለስ ነበር የእግዚአብሔር ሐሳብ የነበረው። እግዚአብሔርን ታዝዣለሁ፣ እግዚአብሔር በላከኝ መሰረት ሄጃለሁ፣ አማሌቃውያንን በሙሉ አጥፍቻለሁ፣ እንደውም ንጉሱን አጋግን ማርኬ አምጥቼዋለሁ። እኔ ሳኦል ምን እያሰበ እንደሆነ አይገባኝም። በዛም ወቅት እንዳልፈጸመ እግዚአብሔር ደስተኛ እንዳልሆነ ግልጽ መልእክት እየመጣለት አሁንም ቢሆን ለመከላከል የሚያደርገው ጥረት ምን ማለቱ ነው? ሰራዊቱ ግን አለ ከምርኮ ለእግዚአብሔር ከተለዩት መካከል፣ ከእርሙ ከተለዩት መካከል፣ ከእርሙ ነፃ የሆኑትን አለ፣ ከእርሙ ነፃ የሆኑት፣ ከበደል ነፃ የሆኑትን፣ እኔ መስፈርቱን ማን እንዳወጣለት አላቅም። ምርጥ ምርጡን በገልገላ ለአምላክ ለእግዚአብሔር ይሰዉ ዘንድ ማርከዋል። አሁንም ቢሆን ሳኦል እየተናገረ ያለው ምንድን ነው? እግዚአብሔር አምላኩ ሳይሆን እግዚአብሔር የሳሙኤል አምላክ እንደሆነ ነው። ህዝቡ ሰራዊቱ የምለው የእሱ ሰራዊት ሳይሆን የእግዚአብሔር ሰራዊት እንደሆነ ራሱን ገለልተኛ ነው ያደረገው። አንዳንድ ጊዜ ጥፋተኛ ላለመባል የምናደርጋቸው ነገሮች ኃጢአታችን በብዙ እጥፍ እንዲጨምር ያደርጋል። ነቢዩ በጠንካራና ጽኑ ቃላት የሳኦልን የውሸት ክምር በመናድ የማይታጠፋውን ፍርድ ገለጸለት። እግዚአብሔር እንዲህ ይላል አለ፣ በእውነት ለእግዚአብሔር ቃል በመታዘዝ ደስ የሚለውን ያህል እግዚአብሔር በሚቃጠል ቁርባንና መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል። አመፅ እንደ ጥንቆላ ያለ ኃጢአት ነው። እልህኝነትም እንደ ጣዖት አምልኮ ያለ ክፉ ነገር ነው። አንተ የእግዚአብሔርን ቃል ስለናቅህ እግዚአብሔርም ንጉሥ እንዳትሆን ንቆሃል። እንዴት አስፈሪ የሆነ ፍርድ! በሰራዊቱ ፊት ለእግዚአብሔር ሊሰዉ መጥተዋል ባለው ሰራዊት ፊት ይህ አስፈሪ ፍርድ በሳኦል ላይ ተላለፈበት። ይሄኔ ነው ሳኦል የት እንዳለ ትንሽ ብልጭ ያለለት፣ ትንሽ ትንሽ የት እንዳለ ገና ብልጭ ያለለት። ኃጢአት ሰርቻለሁ አለ። የእግዚአብሔርን ትእዛዝና የአንተን መመሪያ ጥሻለሁ። ሕዝቡን ስለፈራው የጠየቁኝን ታዝዣለሁ። አሁንም ቢሆን እየተናገረ ያለው እግዚአብሔር አምላክን እንደበደለ ሳይሆን እንዳሳዘነ ሳይሆን ሕዝቡን ስለፈራው ያሉኝን አድርጌዋለሁ። እግዚአብሔርን ስለፈራው ታዝዣለሁ ሳይሆን ሕዝቡን ስለፈራው ታዝዣለሁ፣ እግዚአብሔርን ስላልፈራው አልታዘዝኩም ነው። ቀጥሎ ያለው ንግግር የትኛውን ነው የምንታዘዘው? በነቢዩ ውግዘት የደረሰበት ሳኦል ቀደም ሲል በግትርነት የካደውን ጥፋት አሁን ገና ተቀበለ። ነገር ግን ኃጢአት የሰራሁት ስለፈራኋቸው ነው በሚል አሁንም ጥፋቱን ወደ ሕዝቡ ማላከኩን ገፋበት። ንጉሱ ለኃጢአቱ በማዘን ሳይሆን ነገር ግን የሚመጣውን ቅጣት በመፍራት ሳሙኤልን ለማቀዝቀዝ ሞከረ። እንዲህ አለ፣ እባክህን ኃጢአቴን ይቅር እንድትለኝ ለእግዚአብሔርም እሰግድ ዘንድ አብረኸኝ እንድትመለስ እለምንሃለሁ አለው። በሕዝቡ ፊት አክብረኝ አለ። አክብረኝ በሕዝብ ፊት።
በሰራዊቱ ፊት አክብረኝ አለው። ሳሙኤል ግን እንዲህ አለ፣ ከአንተ ጋር አልመለስም፣ ከአንተ ጋር አልመለስም። አንተ የእግዚአብሔርን ቃል ንቀሃል፣ እግዚአብሔርን በእስራኤል ላይ ንጉሥ እንዳትሆን ንቆሃል የሚለውን ከተናገረ በኋላ ፍርዱን ተናግሮ ዘወር ሲል ሳኦል እንዳትሄድ በማለት የሳሙኤልን ልብስ በያዘው ሰዓት ልብሱ እጁ ላይ ተተረተረ። በዛን ሰዓት ላይ ነቢዩ መለስ አለና እግዚአብሔር የእስራኤልን መንግስት ዛሬ ከአንተ ቀዶታል፣ ከአንተም ለሚሻል ለጎረቤቴ አሳልፎ ሰጥቶታል አለው። በቃ እግዚአብሔር የማይቀረውን ፍርድ በዚህ ቦታ ላይ ተናገረ። ከእግዚአብሔር መከፋት ይልቅ ሳኦልን ያስፈራው የሳሙኤል መራቅ ነበር። ሕዝቡ ከእርሱ ይልቅ በነቢዩ ላይ ከፍተኛ እምነት እንደነበረው ያውቃል። በመለኮት ትእዛዝ ሌላ የሚቀባ ከሆነ ሳኦል ስልጣኑን እንደያዘ መዝለቅ እንደማይችል ተሰማው። ሳሙኤል ፈጽሞ ከተወው አመፅ ሊነሳ እንደሚችል ፈራ። ነቢዩ አለቆችና ሕዝቡ በተሰበሰበበት በሃይማኖታዊ ስነ ስርዓት ላይ ያከብረው ዘንድ ተማጸነው። ለአመፅ ምንም አይነት እድል እንዳይኖር ሳሙኤል በመለኮታዊ ትእዛዝ የንጉሱን ጥያቄ ተቀበለ። በበዓሉ ላይ ጸጥ ባለ መንፈስ እንደ ታዛቢ ሆኖ ተገኘ። ወገኖች፣ እንዴት አስፈሪ የሆነ ክስተት ነበር ያ ክስተት በሳሙኤልና በእግዚአብሔር መካከል፣ በሳኦልና በሕዝቡ መካከል፣ በሳኦልና በሳሙኤል መካከል ነበር። እንዴት አይነት አስከፊ ጊዜ ነበር። ሳኦል ሙሉ በሙሉ እግዚአብሔር የሚባል አምላክ አእምሮ ውስጥ የለም። የሚታዘዘው አምላክ የለም። የሚታዘዘው ራሱን ነው፣ ስሜቱን ነው የሚታዘዘው። ወይም ደግሞ እዛ የሚያሞካሹትን፣ የሚያሞግሱትን፣ ከፍ የሚያደርጉትን፣ ስሙን የሚጠሩትን ነው የሚያከብራቸው እንጂ ለእግዚአብሔር የሚባል ነገር አእምሮ ውስጥ ምንም ነገር የለም። እግዚአብሔር ለመሪነት ስልጣን ሰጥቶን ከሆነ በትንሽ ሕዝብ በሁለትና በሶስት ሰው ላይ እንኳን እግዚአብሔር እንድንመራ ኃላፊነት ሰጥቶን ከሆነ ልብ አድርጉ፣ እግዚአብሔር ነው ያንን ስልጣን የሰጠን። የእግዚአብሔር በትር ነው በእጃችን የያዝን። እግዚአብሔርን ማክበር አለብን። እግዚአብሔርን መፍራት አለብን። እግዚአብሔርን መታዘዝ አለብን። ጽኑና አስፈሪው ፍትህ ገና ሊፈጸም ነው። ገና አላለቀም። ሳሙኤል በሕዝቡ ፊት ለእግዚአብሔር ክብር በመስጠት የሳኦልን መንገድ የማስጠንቀቅ ግዴታ ነበረበት። የአማሌቃውያን ንጉሥ ከፊቱ እንዲቀርብ አዘዘ። በእስራኤል ሰይፍ ከወደቁ ሁሉ በላይ አጋግ እጅግ በደለኛና ምሕረተ ቢስ ነበር። አጋግ የእግዚአብሔርን ሕዝብ የሚጠላና ከምድረ ገጽ ሊያጠፋቸው የሚመኝ ጣዖትን ለማስፋፋት ከፍተኛ ሚና የተጫወተ ንጉሥ ነበር። በንጉሱ ትእዛዝ ሲቀርብ ከሞት አደጋ እንደተረፈ አድርጎ ራሱን ሸንግሎ ነበር። ነገር ግን ሳሙኤል እንዲህ አለ፣ ሰይፍህ ሴቶችን ልጅ አልባ እንዳደረጋቸው እናትህ በሴቶች መካከል ልጅ አልባ ትሆናለች አለና አጋግን በሕዝቡ ፊት ሳሙኤል ቆራረጠው። የእግዚአብሔር ቁጣ የሚበርደው በዛን ጊዜ ፍትህ ትክክለኛ ቦታ ላይ ሲመጣ እግዚአብሔር አምላክ ክብርን ያገኛል። አያችሁ፣ በሕይወታችን ሊወገዱ የተገቡ ብዙ ነገሮች አሉ። ሊቆረጡ የተገቡ ብዙ ነገሮች፣ ሊቆራረጡ የተገቡ ብዙ ነገሮች፣ ሊነቀሉ የተገቡ ብዙ ነገሮች አሉ። ብዙ አጋጎች አሉ። ብዙ አጋጎች አሉ። እኛን ከእግዚአብሔር ሊለዩን ያሉ፣ የእግዚአብሔርን ፍርሃት ከልባችን ሊያጠፉ፣ ከቤታችን ሊያጠፉ ያሉ፣ እግዚአብሔር እንድንማርካቸው አይፈልግም። እንደዚህ አይነቶቹን ነገስታት ወደ ልባችን እንድናመጣቸው አይፈልግም እግዚአብሔር። ነገር ግን ምንድን ነው የሚለው? አጥፋቸው። እግዚአብሔር እንድናጠፋቸው ይፈልጋል። ሊጠፉ የተገቡ ብዙ ነገሮች ስላሉ በህይወታችን። ከዛ በኋላ ሳሙኤል ወደ ቤቱ ወደ አርማቴም እንደተመለሰ እንመለከታለን። ሳኦልም ደግሞ ወደ ግብዓ ወደ ቤቱ እንደተመለሰ፣ ከዛ በኋላ ንጉሱና ነቢዩ የተገናኙት አንድ ጊዜ ብቻ ነበር። ሳኦል ወደ ዙፋን በተጠራ ጊዜ በችሎታ ላይ ትሁት አቋም በመያዝ ተገቢውን ስልጠናና ትምህርት ለመውሰድ ፈቃደኝነቱን ገልጾ ነበር። ሳኦል ከፍተኛ የልምድ፣ የእውቀትና የባህሪ ጉድለት ነበረበት። ጌታ ግን እንደ መሪና ረዳት አድርጎ መንፈስ ቅዱስን በመስጠት የእስራኤል ገዢ የሚሆንበትን ብቃት በሚያዳብርበት ሁኔታ ላይ ያስቀመጠው። በትህትና በመመላለስ በመለኮታዊ ጥበብ ለመመራት አጥብቆ ቢሻ ኖሮ ስራውን ለማከናወን የሚያስችለውን ውጤትና ክብር ባገኘ ነበር። እያንዳንዷ ጥሩ ችሎታ በሰማያዊ ሞገስ እና ተጽዕኖ የበለጠ ጥንካሬ ባገኘች፣ የክፉን ዝንባሌ ኃይል ባጠፋ ነበር። ራሳቸውን በቅድስና ለእግዚአብሔር ለሚሰጡ ሁሉ እንዲሰሩ ጌታ ያቀደው ይህን ነው። ትህትና፣ ትሁትና ለመማር ዝግጁ የሆነ መንፈስ ስላላቸው በስራው ላይ ለኃላፊነት የጠራቸው ብዙ ሰዎች አሉ። ጌታ በቸርነቱ ስለ እርሱ እውቀት የሚቀስሙበት ቦታ ላይ ያቆያቸዋል። የባህሪ ጉድለታቸውን ይገልጽላቸዋል። የእርሱን እርዳታ ለሚፈልጉም ስህተታቸውን የሚያርሙበትን ጥንካሬ ይሰጣቸዋል እንጂ እግዚአብሔር አምላክ ሙሉ የሆኑ ሰዎችን ጠርቶ አያውቅም። ሳኦልን ያውቀዋል እግዚአብሔር። ሲጠራው ያውቀዋል፣ ሲቀባው ያውቀዋል፣ ወደ ቤተ መንግስቱ ሲያመጣው ያውቀዋል ብዙ ስህተት እንዳለበት። ነገር ግን እነዚህን ማስተካከል የሚችልበትን አያሌ መንገዶችን ከፊቱ ዘርግቶለት ነበር። ዛሬም እግዚአብሔር ምናልባት የባህሪ ስህተቶች፣ ጉድለቶች ያሉብን ወገኖች፣ ወንድሞችና እህቶች ካለን እግዚአብሔር አምላክ የሚናገረን ይሄ ነው። እነዚህ ጉድለቶች አይደሉም ከእግዚአብሔር የሚለዩን። ለእነዚህ ጉድለቶች የምንሰጣቸው ቦታ ከእግዚአብሔር የሚለየን። እነዚህን ጉድለቶች ለመንከባከብ ጊዜያችንን ራሳችንን ቀድሰን የምንሰጥ ከሆነ ጥርጥር የለውም ከእግዚአብሔር ይለዩናል። እግዚአብሔር ግን ትህትና ሊሰጠን፣ ራስን ዝቅ ማድረግን ሊሰጠን ይፈልጋል። ብዙ አጋጣሚዎችን ደግሞ ሰጥቶናል። እንዴት እየተጠቀምንባቸው እንዳለ ራሳችንን መጠየቅ ያስፈልገናል። ስለዚህ ሳኦል ራሱን ከፍ በማድረግ፣ በእግዚአብሔር ላይ ባለመታመን፣ ባለመታዘዝ፣ የእግዚአብሔርን ክብር በመግፈፍ ተነቀፈ። በመጀመሪያው ወደ ዙፋኑ ሲጠራ ትሁትና ራሱን ዝቅ ያደረገ እንደነበር ቢታወቅም ነገር ግን የተገኙት ድሎች ራሱን ከፍ ከፍ እንዲያደርግ አደረገው። ንጉሥ እንደሆነ ያገኘው የመጀመሪያው ድል ታላቅ አደጋ የሚያስከትለው መታበይ በልቡ አቀጣጥሎበታል። በኢያቢስ ገለዓድ የታየው ጀግንነትና ወታደራዊ ጥበብ የአጠቃላይ የሕዝቡን ጽኑ ስሜት ያነሳሳ ነበር። ሳኦል የእግዚአብሔር ወኪል ብቻ መሆኑን ረስተው ንጉሳቸውን አገዘፉ። ሳኦልም ምንም እንኳን መጀመሪያ የእግዚአብሔርን ክብር ያስቀድም የነበረ ቢሆንም ኋላ ላይ ግን የእግዚአብሔርን ክብር ለራሱ ወሰደ። በዚህ ምክንያት ነው እስራኤል የተዋረደው። የእግዚአብሔርን ክብር ለራሳችን መውሰድ ስንሞክር እንዳልሆንን ነው እንዳልሆንን። እግዚአብሔር ከልባችን የሚለየው፣ ከኛ ከህይወታችን ከመገኘቱ የሚርቀው መቼ እንደሆነ ታውቃላችሁ? የእግዚአብሔርን ክብር ለራሳችን ለመውሰድ ስንሞክር። ምንም ነገር ቢኖረን፣ ምንም አይነት ጥበብ ቢኖረን፣ ምንም አይነት እውቀት፣ ምንም አይነት ችሎታ ቢኖረን ክብሩን ለእግዚአብሔር ልንሰጥ ይገባል። ከሳኦል ልንማር የሚገባን ከፍተኛ የሆነ ትምህርት ይህ ነው። የሰራዊቱ አምላክ እግዚአብሔር ነው። ሰራዊቱን የመለመለው እግዚአብሔር ነው። ጥበቡን የሰጠው እግዚአብሔር ነው። መንግስቱን የሰጠው እግዚአብሔር ነው። ሳኦል የእግዚአብሔር እንደራሴ ነው። በቃ አለቀ። እኛም የእግዚአብሔር እንደራሴዎች ነን። ከእግዚአብሔር ጋር አብረን የምናገለግል ነን እንጂ እንደፈለግን ለመሆን የሚሆን ስልጣን እግዚአብሔር አምላክ ፈጽሞ ለማናችንም አልሰጠንም። ሳኦል በእግዚአብሔር መንፈስ ቅዱስ የተላከለትን ግሳጼን ለመቀበል እምቢ ብሎ ራሱን በግትርነት ጻድቅ ሲያደርግ እግዚአብሔር ሊያድነው የሚችልበትን ብቸኛ መንገድ እየተቃወመ ነበር። ራሱን በፈቃደኝነት ከእግዚአብሔር ነጠለ። ኃጢአቱን ትቶ በንስሐ ወደ እግዚአብሔር እስኪመለስ ድረስ መለኮታዊ እርዳታ ሆነ ምሪት ሊያገኝ አይችልም። ሳኦል በገልገላ ለእግዚአብሔር መስዋዕት በሚያቀርብበት የሳኦል የእስራኤል ሰራዊት ፊት ራሱን አግዝፎ አቀረበ። ነገር ግን የእርሱ መንፈሳዊነት ቅንነት የጎደለው ነበር። የእግዚአብሔር ትእዛዝ በቀጥታ ተቃውሞ ሃይማኖታዊ አገልግሎቱን መፈጸሙ የራሱን የሳኦልን እጅ በማዳከም እግዚአብሔር ሊሰጠው ከሚፈልገው እገዛ ውጪ ከማድረግ ያለፈ ምንም አይነት ፋይዳ አልነበረው። ትዝ ይለናል፣ በባለፈው ክፍለ ጊዜያችን ላይ የተመለከትነው። ሳሙኤል በዘገየ ጊዜ መስዋዕቱን ለማቅረብ ሳኦል ተገደደና መጣ። ወደፊት መጣና ሰይፉን እንደታጠቀ ጦሩን በእጁ እንደያዘ መስዋዕቱን አምጡት አለ። ይገርመኛል። ባልተጠራንበት ቦታ መግባትም እኮ የለብንም። ምንም እንኳን እግዚአብሔር አምላክ ምንም አይነት ስልጣን ቢሰጠንም ስልጣናችን ደግሞ ገደብ አለው፣ ገደብ አለው። ገደባችንን ለቀን ስንሄድ የእግዚአብሔርን ዓይን ነው የምንወጋው። ያ ደግሞ ለጥፋታችን፣ ለክብራችንና ለልማታችን አይሆንም። አንዳንድ ጊዜ እንስታለን በልባችን። እግዚአብሔር ዝም ሲል ሁሉን ነገር የምናውቅ እንመስላለን፣ ግን አይደለም። እግዚአብሔር አምላክ ሁሉን ነገር የምናውቅ አድርጎም አልሰራንም። የምናውቀውን ነገር እንድናውቅ አድርጓል። የማናውቀውን ነገር ለሌሎች ደግሞ ያሳወቀና የገለጸ ስለሆነ ለሌሎች መስጠት አለብን እድሉን።
እግዚአብሔር ይህንን በሕይወታችን እንድንተገብረው ይፈልጋል። ሳኦል በአማሌቃውያን ላይ ባደረገው ዘመቻ እግዚአብሔር ያዘዘውን መሰረታዊ ነገር የፈጸመ መስሎ ታይቶት የነበረ ቢሆንም ነገር ግን ትእዛዙ በከፊል በመፈጸሙና በቸልተኝነት ያልተፈጸሙ ነገሮች በመኖራቸው ጌታ አልተደሰተም ነበረ። መታዘዝ ከመስዋዕት ይበልጣል። የመስዋዕት አገልግሎቶቹ በራሳቸው በእግዚአብሔር ፊት ዋጋ የላቸውም። ዓላማቸው መስዋዕት አቅራቢው ለኃጢአት መጸጸቱንና በክርስቶስ ማመኑን ለመግለጽ እንዲሁም የእግዚአብሔር ትእዛዝ ለመጠበቅ ቃል የመግባት ምልክት ነው። ነገር ግን ያለ ጸጸት፣ ያለ እምነትና ከልብ ያለ መታዘዝ መስዋዕቶቹ ሁሉ በእግዚአብሔር ዘንድ ዋጋ ቢስ ናቸው። ሳኦል የእግዚአብሔርን ትእዛዝ በቀጥታ በመጣስ እግዚአብሔር እንዲጠፋ በወሰነው ነገር ላይ መስዋዕት ለማቅረብ አቀደ። ይህ ድርጊት መለኮታዊን ስልጣን በግልጽ የሚጻረር ንቀት ነበር። አገልግሎቱ ለሰማይ ስድብ ነበረ። መስዋዕት ወደ ኢየሱስ ክርስቶስ የሚያመለክት እንደሆነ እናውቃለን። ዛሬ የምናደርጋቸው አገልግሎቶች በሙሉ ኢየሱስ ክርስቶስ ራሱን ለእኛ አሳልፎ እንደሰጠ የሚገልጹ እንደሆነ እናውቃለን። አይደል እንዴ? እነዚህ ነገሮች ግን ያለ መታዘዝ፣ ያለ ቅንነት፣ ያለ ትህትና፣ ያለ እግዚአብሔርን መፍራት የሚቀርቡ ከሆነ ባንሰጥ ይሻላል። የሳኦልን ኃጢአትና ውጤት ከፊታችን አስቀምጠን ተመሳሳይ ድርጊት እየፈጸምን ያለን ስንቶቻችን እንደሆን እናስብ። አንዳንዶቹን የጌታ ሕጎች ለማመንና ለመታዘዝ እየተቃወሙ ደንበኛውን መደበኛውን አገልግሎት ወይም ደግሞ ሃይማኖታዊ አገልግሎት የሚካፈሉ አሉ። ለእንዲህ አይነቱ አገልግሎት የእግዚአብሔር መንፈስ ምላሽ የለውም። እደግማለሁ። አንዳንዶቹን የጌታ ሕጎች ለማመንና ለመታዘዝ እየተቃወሙ መደበኛውን ሃይማኖታዊ አገልግሎት የሚካፈሉ አሉ። ለእንዲህ አይነቱ አገልግሎት የእግዚአብሔር መንፈስ ምላሽ የለውም። ሰዎች የቱንም ያህል የተሟሟቀ ሃይማኖታዊ ስርዓት ቢፈጽሙና አንዱን ትእዛዝ ግን እያወቁ የሚጥሱ ከሆነ ጌታ ሊቀበላቸው አይችልም። ለማን ነው የምንሰጠው? መስዋዕቱን ለማን ነው የምንሰጠው? ልክ እንደ ጣዖት አምላኪዎቹ እንደ በቀርሜሎስ ተራራ ላይ እንደነበሩ በኤልያስ ዘመን ገላችንን እየቦጨርን ሌሊቱና ቀኑን ሙሉ ብንጮህ እግዚአብሔር አይሰማም። አመፅ እንደ ጥንቆላ ያለ ኃጢአት ነው። እልህኝነትም እንደ ጣዖት አምልኮ ያለ ክፉ ነገር ነው አለ። አመፅ የተጠነሰሰው በሰይጣን አእምሮ ውስጥ በመሆኑ በእግዚአብሔር ላይ የሚፈጸሙ የአመፅ ተግባራት በሙሉ በሰይጣን ተጽዕኖ የሚፈጠሩ ናቸው። ይህ በጣም ጠንካራ ንግግር ነው። ስናመፅ ብሎም ለእግዚአብሔር ለማገልገል በምንዘጋጅበት ጊዜ በአመፅ መንፈስ ተሞልተን ለማገልገል ስንዘጋጅ ሰይጣን በልባችን ውስጥ ያስቀመጣቸውን ነገሮች ለእግዚአብሔር ለማቅረብ እየሞከርን ነው የምንገኘው። አይሆንም። እግዚአብሔር አይቀበልም። ወዳጆች፣ ያለንበት ጊዜ እጅግ በጣም ከባድ ጊዜ ነው። ወሳኝ ጊዜ ነው። የምንዘጋጅበት ጊዜ ነው። እንግዲህ ከሳኦል የምንማራቸው በጣም ብዙ ትምህርቶች አሉ። እነዚህ ትምህርቶች ሊያስጠነቅቁን ይገባል፣ ሊያርሙን ይገባል፣ ወደ እግዚአብሔር እንድንመለስ ሊያደርጉን ይገባል። የሳኦል ንጉስነት ጌልገላ ላይ ሲረጋገጥ ሳሙኤል እንዲህ ነበር ያላቸው። ንጉሱ ሳኦል ሲነግስ፣ ያው ታሪኩን ከዚህ በፊት ስለተመለከትን ታስታውሱታላችሁ ብዬ አስባለሁ። ሳኦል እጅግ በጣም ግዙፍ ሰው ነበረ። ዘለግታው፣ ቁመናው፣ ውበቱ፣ መልኩ ያለው ነገር በሙሉ ለንጉስነት የተፈጠረ ይመስል ነበረ። እንዲህ ነበር ያለው በአንደኛ ሳሙኤል ምዕራፍ 12 13 ላይ፣ አሁንም የጠየቃችሁትና የመረጣችሁት ንጉሥ ይኸውላችሁ ነበር ያለው። ባርጎ እግዚአብሔር አምላክ አይደለም ፈቃዱ የነበረው በዚህ ነገር ላይ እናንተ የፈለጋችሁትን እግዚአብሔር ግን ለማድረግ የተዘጋጀ ነው ማለት ነው። የፈለግነውን እግዚአብሔር አምላክ ይሰጠናል። የምንጠይቀው ግን ምንድን ነው? ማን ነው በልባችን ውስጥ የተሾመው? ደምግባቱ፣ ግሩም አቋሙ፣ ልዑላዊ ተክለሰውነቱ ህዝቡ ንጉሳዊ ሞገስ እንዳለው አድርገው እንዲቀበለው አደረገ። የሳኦል ግላዊ ጀግንነትና በሰራዊቱ ውስጥ ያሳይ የነበረው ችሎታ ክብር እንዲሰጠው ያደረጉ ብቃቶቹ ነበሩ። በሌሎች መንግስታት ዘንድ ክብርና መፈራት እንደሚኖረው ተሰምቷቸዋል። እነዚህን ታላላቅ ችሎታዎች የያዘው ንጉስ ፍትህና ርትዕ ስለሚያሰፍን ጥንቃቄው እንደማይለያቸው አድርገው ራሳቸውን አሳመኑ። በእግዚአብሔር ላይ የሚኖር ፍቅርና ፍርሃት ታላቅ መመዘኛ ሆኖ ሳለ እነሱ ግን ለዚህ እምብዛም ግምት አልሰጡም። የገዥ ብቃት ምን መሆን እንዳለበት እግዚአብሔርን ምክር አልጠየቁም። የተለዩ እስራኤላውያን የእግዚአብሔር ምርጥ ሕዝብነታቸው ተጠብቆ እንዲቆይ አምላካዊውን መንገድ ሳይሆን የራሳቸውን መንገድ መረጡ። ስለዚህ እግዚአብሔር ለነሱ ባህሪ ነጸብራቅ የሆነውን የተመኙትን አይነት ንጉሥ ሰጣቸው። ልባቸው ለእግዚአብሔር ፈቃድ የተገዛ ስላልነበረ ንጉሳቸውን ለመለኮታዊ ጸጋ የሚገዛ አልነበረም። በዚህ ንጉሥ አገዛዝ ጥፋታቸውን መለስ ብለው በመመልከት ለእግዚአብሔር ታማኝነታቸውን የሚገልጹበት ልምድ ሊያገኙ በተገባ ነበረ፣ ግን ሳያገኙ ቀርተዋል። ብዙ ነገር ነው በዚህ ውስጥ በጣም ብዙ ነገር። መቼስ ደቂቃችን በዚህ የተገደበ ስለሆነ ከዚህ በላይ መሄድ አይቻልም። የመረጥናቸው ነገስታት እነማን ናቸው? በህይወታችን ላይ የሚገዙን፣ የሚጨቁኑን ወይስ ወደ እግዚአብሔር የሚያቀርቡን? መታረድና መገደል ያለባቸው ነገሮች በልባችን ውስጥ ምኖች አሉ? እግዚአብሔር አምላክ እንድናጠፋቸው የሚጠይቀን እነዚህ ነገሮች ካልጠፉ ከእግዚአብሔር ጋር ያለን ግንኙነት መቼም ቢሆን ጤናማ ሊሆን አይችልም። ስለዚህ የተወደዳችሁ የእግዚአብሔር ሕዝቦች፣ እግዚአብሔር በሚነግረን መንገድ ስንሄድ የእግዚአብሔር ደስታ በፊታችን ላይ በግንባራችን ላይ ይበራል። እኛም የተከናወነልን ሰዎች እንሆናለን። በማንኛውም በኩል በማንኛውም ሁኔታ እግዚአብሔርን እንዳንታዘዝ የሚያደርጉትን ነገሮች ከህይወታችን ቆርጠን እንጣላቸው። ሳኦል እንደ ልቡ በመጓዙ ምክንያት በእግዚአብሔር ተንቋል። እግዚአብሔር ንቄሃለሁ ካለ የሚያከብርን ማንም ሰው የለም። ለዚህ በእግዚአብሔር እንዳንናቅ ያለንን ሀብት፣ ያለንን እውቀት፣ ያለንን ችሎታ፣ ያለንን ተሰጥኦ በሙሉ ለእግዚአብሔር ክብር፣ ለሌሎች በረከት፣ ለህይወታችንን በረከት እንድንጠቀምበት እግዚአብሔር አምላክ የሰማነውን ቃል ለበረከትና ለህይወት ያድርግልን። እግዚአብሔር ባርካችሁ። እንጸልይ። ቅዱስ አባታችን ሆይ እናመሰግንሃለን። ከዛ ከቆየ ታሪክ ለእኛ ትምህርትን ስለሰጠህን አቤቱ ድምፅህን እየሰማን ሳንታዘዝህ እንዳንናቅ ነገር ግን ፈቃድህን ለማድረግ ራሳችንን ቀድሰን መስጠት እንድንችል እርዳን። ስለሰማህን እናመሰግንሃለን። በጌታችን በክርስቶስ ኢየሱስ ስም አሜን።